ክቡራትና ክቡራን፣ ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን ሰነበታችሁ? ውድ ወገኖቼ፣ ስሜ ተገኘ ነጋ እባላለሁ። የፈጣሪ ታላቅ ኃይል፣ ቸርነት፣ ፈውስ፣ ሞገስና ጥበቡ ከሁላችንም ጋር ይሁን እያልኩኝ አነሳስቶ ላስጀመረን አምላካችን ፈጣሪ ምስጋና ይግባው እያልኩኝ ያለንን ሀሳብ ተቋድሰን ተማምረን በሀሳብ፣ በአካል፣ በመንፈስ እንድናድግ በየቤታችሁ ስለጋበዛችሁኝ ከልብ አመሰግናለሁ። በጣም አመሰግናለሁ። ዛሬ ለማውጋት ለመወያየት የመጣሁት ምናልባት ትንሽ የአንድ ሰውን እሳቤ፣ የወደፊት ተስፋ ወይንም ህይወት ላይ ትንሽ አላ ተጽዕኖ ካመጣው ብዬ ነው። እስቲ ዛሬ በጥያቄ ልጀምር። በአዲሱ ዓመት፣ በዚህ በጀመርነው አዲሱ ዓመት የተለየ ነገር ለማድረግ ለራሳችን ቃል የገባነው ምንድን ነው? በስብዕና ለማደግ ነው ቃል የገባነው? ጎበዝ ተማሪ ለመሆን ነው እና ሰቅለን ለማለፍ ነው ወይስ ቃል የገባነው ወይንም በበጎ ፈቃደኝነት ለአገልግሎት ራስን፣ ጊዜን፣ ገንዘብን ለሀገር ለወገን ለመለገስ ነው፣ ለመስጠት ነው ቃል የገባነው? ወይንም የገንዘብ ጥሪትና ሀብት ለመሰብሰብና ለመቀበል ነው ቃል የገባነው? የመልካም ተቋም ወይንም ድርጅት ግንባታ ለመገንባት ነው ቃል የገባነው? ወይንም ዝነኛና ተዋናይ፣ ዘፋኝ ወይንም አርቲስት ወይንም actor ለመሆን ነው ቃል የገባነው? ወይስ ዓለምን እየዞሩ ለመጎብኘት ነው ለራሳችን ቃል የገባነው? እስኪ በጣም እንደ አመለካከታችንና እንደ አፈጣጠራችን የተለያየና የውስጥ ደስታን የሚፈጥርልን ስሜቶች ስላሉን በኃላፊነት ስሜት ውስጥ ገብተን እነዚህን እቅዶች ስኬታማ ለማድረግ የጀመርነው ወይንም ልንጀምረው ያሰብነው እቅድ ተደራሽ ለማድረግ ማለት ነው ከእሳቤውና ከተግባሩ ጋር አብሮ የሚሄድ የስነ ልቦና ጨዋታ የሚጫወትልን አንዱ ሚስጥር ራሳችንን መባረክ፣ መመረቅ፣ ማመስገን፣ ማሞገስ እና ማወደስ ናቸው። በዚህ make no mistake about that። አውጥተን ስንናገርና ለቃሉ ህይወት ስንሰጠው ማለት ነው። ዘውትር ስንናገረው በቆይታ ውስጣችንን ሰርስሮ ይገባና የንዑስ ንቃተ ህሊናችን የህይወት የነፍሳችን የመንፈሳችን ክፍል ይሆናል ማለት ነው። ዛሬ ያለንበት ሁኔታ ወደንም ጠላንም እስከ ዛሬ ስለ ራሳችን ያመንነውንና የተሰማንን ነው የሆነው። እስቲ ሚስጥሩ ስሜቱ ላይ ነው። ስለዚህ ካልወደድነው ከዛሬ ጀምሮ መልካም ነገሮችን በማሰብ እና ያንን positive አዎንታዊ ነገር አሁን በመናገር ህይወታችንን እና እንዴት እና ለመጨረሻ ጊዜ መለወጥና መቀየር እንችላለን ነው ጥያቄው። እና ዘውትር ህይወታችን ላይ ተግባራዊ ካደረግነው ከዚህ ከዛሬ በኋላ ያለውን ታሪካችንን ሊለውጥ እና ከዛሬ በኋላ ያለው ታሪካችን ሲለወጥ ለህሊናችን የራሳችን የገዛ ህሊናችን ምስክር ይሆንልናል ማለት ነው። እና ከዛሬ በኋላ ያለው ታሪካችን ሲለወጥ የገዛ የግል ህሊናችን ለራሳችን ምስክር ይሆንልናል ማለት ነው። እዚህ ስለ ግል ራሳችን እንዴት ማውራትና መተረክ እንዳለብን ሆን ብለን ሆን ብለን መለማመድና መማር አለብን። ትልቁ የቤት ስራ እሱ ነው ብዬ ነው የምገምተው ለአዲሱ ዓመት። የህይወታችን ቋሚ አጀንዳ አድርገን መለማመድ ያለብን እሴት ይመስለኛል። እና እንደውም ከልብ ካሰብንበት ከሰማይ ሳይሆን ከአፍ እኮ ነው ማርና ወለላ የሚፈሰው። እውነቴን ነው የምላችሁ። ከአእምሯችን ከምናስገባው ግብአት ተነስቶ ነው ውስጥ ያለው የሚወጣው። ስለዚህ እዚህ ውስጥ ካልገባ ምንም የሚወጣ ነገር የለም። ስለዚህ ለዚህ አዲስ ዓመት ከዚህ በኋላ ለአዲስ ዓመት ብቻ መሆን የለበትም። እንደውም በቃ መጀመር አላለ ሆን ብለን መጀመር አለብን። በቃ ዛሬ የምንኖረው ቀን ነገ እግዚአብሔር ካደረሰን ያ ምንድን ነው? አዲስ ነው ለእኛ፣ አዲስ ዓመት በሉት። ስለዚህ ከነገ ጀምሮ ከዛሬ ጀምሮ መጀመር የምንችለው ነው ማለት ነው። ስለዚህ ለዚህ ቀን ልበለው እንደ እቅድና ከተግባራችን ጋር ራሳችንን ማወደሱን በጎንዮሽ ብናስኬድ እዚህ ጋር የራስ ውዳሴ ብለን ስንል ዝም ብሎ በእብሪት ተወጥሮ ስለ ራስ ትልቅነት በግብዝነት ነው ማውራትና መደስኮር አይደለም። ግን ከራሳችን ጋር በግል በድብቅና በስውር ከራሳችን ጋር ማንም ሳያውቅ ስናወራ ራስ ውዳሴን ልምድ ማድረግ አለብን ብዬ በሚገባ አምናለሁ። እዚህ ባለፈው ጊዜ እንዴት ነው ያሳለፍኩት የግል የራስ ግምገማ ራሳችን ለማሻሻል፣ ለማደስ፣ ለመለወጥ ትልቅ ትልቅ pillar ወይም ማገር ነው ብዬ የምገምተው። እና በራሳችንና ባደረግነው ነገር ካልረካን በቁጭት ከመስገብገብ ይልቅ ሆን ብለን በትኩስ መንፈስ መንፈሳችንን በመልካም ቃላት አንጸን በአካል በነፍስና በመንፈስ የታነጽን የፈጣሪ ምርጥና ድንቅ ፍጹም ድንቅ ስራዎች በመሆናችንና ለየትኛውም ፍጥረቱ ያልሰጠውን የህይወት የመኖር የሀሳብ ምርጫ የሰጠን ክቡርና የተከበርን የሰው ልጆች ስለሆንን በዚህ ዓመት በአዲሱ ዓመት የተለየ ነገር ለማድረግ ለራሳችን፣ ለወገናችን፣ ለሀገራችን ቃል መግባት አለብን። ያ ደግሞ ግዴታችን ነው። ያንን ማምነው እንደዛ ብዬ አምናለሁ። እና ብዙውን ጊዜ ሰዎች በበጎ ስራቸው ሲመረቁ እንሰማለን። እኛም እንመርቃለን። ደስ የሚለው እሱ ነው። እናቆላምጣለን፣ በተቻለ መጠን እንረዳለን እና መልካም ምኞትና ጥሩ ሀሳቦችን ለሰዎች እንለግሳለን። ግን ሰዎችን እንደምናቆላምጥ እንደምንመርቅ ሁሉ ወደ ግል ህይወታችንና ወደ ራሳችን ስንመጣ ግን ግብዝነትና ራስ ወዳድነት ስለሚመስለን ችላ ብለን እንተዋለን። ኃጢአት ሁሉ ይመስለናል። እና በእውነት እንደው ለእዩልኝና ለስሙልኝ ሳይሆን በድብቅ ቅድም እንዳልኩት በውስጣችን በግል ለራሳችን ዘውትር በየቀኑ ማለት አለብን ብዬ አምናለሁ። እስቲ ራሳችንንም መባረክ፣ መመረቅ፣ ማሞገስ አለብን፣ ማወደስ አለብን። አቅደን ላሳካናቸው ስኬቶች ሁሉ ከሌሎች ሳንጠብቅ ራሳችንን መባረክ፣ መመረቅ፣ ማወደስ፣ ማመስገን አለብን። እውነቴን ነው የምላችሁ፣ ሰዎች ለእኛና እኛን ከሚሉት ይልቅ ወይንም እነሱ ለእኛ የሚሉትም በላይ ራሳችን በገዛ ቃላችን ለራሳችን የምንለው ቃል በጣም ኃይልና ስልጣን አለው። ለራሳችን ታማኝነትም አለው እና ከፍተኛ ስልጣን አለው በህይወታችን ላይ። እና ከራሳችን ታማኝ ከመሆኑ በላይ በነፍስ ማህደራችን ውስጥ በእርግጠኝነት ነው የምላችሁ ይቀመጣል። በቃ እዛ ውስጥ ይቀመጣል። ነፍስ ማህደራችን ውስጥ እኔ እውነቴን ነው፣ ራሳችንን ለግል የምንናገረው ነገር ሌላው ከውጪ ከሚለን ይልቅ በጣም ለራሳችን ታማኝነት አለው ብዬ ለማስረገጥ እፈልጋለሁ። ስለዚህ የምላችሁ ምንድን ነው፣ ማንም ሰው ለእኔ ግሩም የሆነ ቁልምጫ ቢሰጠኝ በውስጤ ያንን ካላመንኩ ልክ ጎማ ላይ የሆነ ነገር ስትወረውሩ ተፈናጥሮ ወደ ራሳችሁ እንደሚመለስ ሁሉ እንደዛ ውስጤ ሳይገባ ተፈናጥሮ ያልፋል። ግን እውነቴን ነው የምላችሁ፣ ለራሴ ስለ ራሴ ሁሌ በድብቅ የምለው ከሆነስ ሰዎች ሲያቆላምጡኝ አሁን ልክ እንደ ሙጫ ውስጤ ይጣበቃል። You see፣ ጥብቅ ይላል፣ የተወረወረው ይጣበቃል ማለት ነው። You see፣ እና ቁልምጫ ውስጤ ይጣበቃል፣ ይቀራል። ይሄ ነው ልዩነቱና ጎበዝ፣ ቅዱስ መጽሐፍ ላይ ምን ይላል መስላችሁ? መጽሐፎች ላይ እንዲሁም በምድር ላይ ራሱን የሚባርክ በእውነት በምድር ላይ በአምላክ ይባረካል ይላል። በውስጣችን ስላለው ሲያወራ እኮ ነው። እኔ እንደዛ ብዬ ነው የምተረጉመው። እንዲሁም ደካማው ጠንካራ ነኝ ይበል ይላል። ስለዚህ በጣም ዝነኛ ሰዎች አውቀውም ሳያውቁትም የሚጠቀሙበት ሚስጥር ካቀዱት ስኬታቸው ጋር ሁልጊዜ ራሳቸውን መባረክ፣ መመረቅ፣ ማመስገን፣ ማወደስ ልምድ አድርገውታል። ለምን?
ልብና አእምሯቸው በዛው ልክ ነው የሚያድገው። ስለዚህ ሰዎች ለእኛ እና እኛን ከሚሉን ይልቅ ዘውትር እነዚህን ቃላቶች፣ ለምሳሌ በእውነት ነው የምላችሁ፣ ደስተኛ፣ የተሳካልኝ፣ የተዋጣልኝ፣ በኃይል የተሞላው፣ በደስታ የተሞላው፣ ባለተስፋ፣ ሁኔታዎችን በቅን የማይ፣ መልካም እድልን የምማርክ፣ ሀብትን፣ ባለጠጋነትን፣ ጥሪትን የምማርክ፣ የምስብ፣ መልካም፣ ጤነኛ እና ድንቅ ትስስርን፣ ጓደኝነትን፣ የጥንድ ጥንድ ግንኙነትን የምማርክ፣ የምስብ፣ የተወደድኩ፣ የተፈቀርኩ፣ የተባረክኩ፣ ቅቡላ ያለኝ፣ ድንቅ የጓደኝነት ትስስር የሚማርክ፣ በአስገራሚ ተአምራት የተሞላው፣ ግቦቼን በቀላሉ የማሳካ፣ ድንቅ ነገሮችን ለህይወቴ የምማርክ። አቤት ሲመሽ ማታ በቀላሉ እኮ ነው የምተኛው። ለጥ ነው የምለው። ተኝቼ ደግሞ ተመልሼ ስነሳ በትኩስ የምታደስ፣ አዲሱ ቀን ይዞ የሚመጣውን ልክ በጣም የምወድ፣ ጠዋት እንደተጋገረ ዳቦ በቃ fresh ነው የምሆነው። በጣም ቆንጆና ውብ፣ በአካባቢ የማየውን የምወድ፣ የጽንፈ ዓለም ክፍል ስለሆንኩኝ፣ ክፍል ነኛ። ሁላችንም የጽንሰ ዓለም የ universe ክፍል ነን። ስለሆንም በጽንፈ ዓለም ውስጥ የሚገኘውን ነገሮችን ሁሉ መንካት እችላለሁ። የመንካትም ስልጣን አለ። ለራሴ የሚያስፈልገኝን ህይወት እየፈጠርኩ መሆኔን አምናለሁ። ያለ ጥረት ሁሉንም የምሰራቸውን ስራዎች አሳካለሁ። ያለ ጥረት ስል ስለምደጋግመው ያለ ጥረት እሰራዋለሁ ማለት ነው። አምነዋለሁ ያንን። በተረጋጋና በሰላም የተሞላው ነኝ። ራሴን አፈቅራለሁ እና ራሴን፣ ማንነቴን፣ ህልውናዬን ከነሁለመናዬ ተቀብያለሁ። ራሴን አምናለሁ። በራሴ እምነት አለኝ። በራሴ confident አለኝ። በራሴ እተማመናለሁ ማለት ነው። ያለሁበትን ሁኔታ፣ ዛሬ ያለሁበትን ሁኔታ በቃ ተቀብያለሁ። ድንቅ ነው። በእውነቱ ከሆነ በድንቅ በሆነ መልኩ የተሰራው ስለሆንኩኝ በምሰራው ሁሉ አሪፍ ነኝ። አእምሮዬና ሰውነቴ ደህና ነው። ሰላም ነው፣ ጤንነት ይሰማኛል። በሙሉ ጤንነት ውስጥ ነው ያለሁት። እግዚአብሔር ይመስገን። በእውነት ሰዎች የሚወዱኝ እና የሚያፈቅሩኝ ሰው ነኝ። ያሰብኩትን ማንኛውንም ነገር ማድረግ እችላለሁ። ህይወቴን እወደዋለሁ። ደስተኛም ነኝ። በእውነቱ ከሆነ ለህይወቴ ትርፍ፣ ብዛት፣ ምላት እማርካለሁ። ደፋር፣ ጀግና፣ ወኔያም ነኝ። መሆን የምችለውን ምርጥ ሰው በመሆን በእድገት ላይ እንዳለሁ አምናለሁ። እድለኛና መልካም ነገሮችን ማራኪ ነኝ። መሆን የምችለውን ምርጥ ሰው በመሆን በእድገት ላይ እንደሆንኩ አምናለሁ። እድለኛና መልካም ነገሮችን ማራኪ ነኝ። በሚያምር በጸጋ፣ በሞገስ፣ በስምረት፣ በደግነት፣ በምህረት እኖራለሁ። ለዛ ነው፣ ለዛ I think የፈጣሪ በውበት የፈጠረኝ ስለሆንኩኝ የፈጣሪ ባለውለታ ባለሟል ነኝ ብዬ አምናለሁ። እስኪ በቀላሉ በዓለም ውስጥ እንቀሳቀሳለሁ። ቀልጣፋ ነኝ፣ ቻይ ነኝ፣ ኃይለኛ ነኝ፣ መልካም ደግ ነኝ፣ ሩህሩህ መሃሪ ነኝ። ሁል ጊዜ ምርጥ የሆነ የሚቻል ውጤትን አያለሁ። ውስጤ በሚያንጸባርቅ ብርሃን የተሞላ ነው። በሰውነትና በአእምሮ የጸዳውና የታደስኩ ነኝ። ለእኔ መልካም የሆነ ሁሉም ነገሮች በእውነት ወደ እኔ ይሳባሉ። ለምን መሰላችሁ? በቃ እኔ እንደ ማግኔት ነው ምስባቸው። በዛ ያንን አምናለሁ። ለራሴ ሁሌ የምነግረው እሱ ነው። ወደ ድንቅ ህይወት ውስጥ እየተራመድኩ ነው። በራሴ እርግጠኛ የሆንኩና በራሴ የምተማመን ነኝ። ስለ ራሴና ስለ ሆንኩት ወደፊትም ስለምሆነው ሁሉ በጣም ደስተኛ ነኝ። በብርሃን እና በፍቅር የተሞላ ነኝ። ይህን ነው ለራሴ የምለው እና ይህን ነው ብለን እነዚህና የራስን ውዳሴዎችን ዘውትር በየቀኑ በመለማመድ ራሳችንን ማከምና ማሞገስ ይጠበቅብናል ብዬ አምናለሁ። በእውነቱ ከሆነ አሁን እዚህ ውስጥ ወይ ተገኘ እነዚህ የምትላቸው ነገሮች እኮ አይሰሙኝም፣ አሁን ባለሁበት ሁኔታ አይሰሙኝም፣ ወይንም አሁን ባለሁበት ቦታ ሆኜ አይሰሙኝም የምትሉ ሰዎች አትጠፉም። ግን አምኜና እርግጠኛ ሆኜ የምነግራችሁ ነገር ባናምንበትም ዘውትር እንደ ልምድ በነፍስ ማህደራችን ውስጥ፣ በንቃተ ህሊናችን ማህደራችን ውስጥ ተሰግስገውና ተደምድመው በጥንካሬ እንዲቀመጡ ሆን ብለን አሁን ባለንበት ሁኔታ ባናምንበትም እነዚህን ቃላቶች በማዘውተር በመደጋገም ልምድ ማድረግ ኃላፊነት አለብን። እንኳን አይደለም ተጨባጭ እውነታው፣ ስለ ራሳችን ያለው ተጨባጭ እውነታ ውሸት ራሱ ሲደጋገም ምን ይሆናል? በጭፍን ግንዛቤ እውነት ይሆናል። ቅድም ምን ብያችኋለሁ? የጽንፈ ዓለም ክፍል ነኝ ብያችኋለሁ። በጽንፈ ዓለም ውስጥ የሚገኙትን ኃይሎች መንካት እችላለሁ ብያችኋለሁ። ስለዚህ ሁላችንም መንካት እንችላለን፣ እኔ ብቻ አይደለሁም። ስለዚህ መጀመሪያ በምዕናብ ሲደመር በእምነትና በስሜት ከዛ ጊዜ ሊወስድ ይችላል እንጂ I guarantee ነው የምላችሁ እውን ይሆናል። ስለዚህ ምን ይጎልብናል ጎበዝ? ወይንም ምን ያስከፍለናል? ራሳችንን ብናወድስ፣ ስለ ራሳችን ጥሩ ነገር ብንናገር፣ ብንባርክ፣ ቅድም እንዳልኩት ለመቦሰት ሳይሆን በግል በግል ለራሳችን ልክ እንደ ጸሎት፣ በቃ ጸሎትን ጮክ ብለን እንደማንጸልይ ሁሉ በቃ ለራሳችን ይህችን ቃላት ብንናገር፣ ከላይ የጠቀስኳቸውን ቅድም ያወራኋቸውን የራስ አነጋገሮች ማለት ነው። እና ራሳችንን በተመለከተ መልካም ቃላቶችን ልክ እንደ ሽልማት ራሳችንን ብንሸልም ምን አለበት? አይደለም እንዴ? የሰው ልጅ ጥላቻንም ፍቅርንም ይማራል፣ ያስተምራል። You see፣ የተወለድንበት አይደለም። ስለዚህ ሳናቀውም ራሳችንን እንድንጠላ በ system እንደ አጀንዳ ያለው ሰው ወይንም ድርጅት ወዘተ ያንን ለራሱ ጥቅም ሲል ይሰብከናል። ከእውነታው ይልቅ ርዕዮተ ዓለም አስፈላጊ ነው ብለው የሚያሳስቡን ሰዎች ስላሉ ከነዚህ አይነት እሳቤዎች ራሳችንን መቆጠብ አለብን ማለት ነው። You see፣ ኃላፊነቱ በየግላችን የራሳችን ነው። ያንን ክፋት አርመን ለመውጣት መታረም የሚችለው ደግሞ ስለ ግል ማንነታችን ገምግመን ስናርም ብቻ ነው። ያ ኃላፊነታችን፣ ያ ኃላፊነት ደግሞ የግላችን ነው። ስለዚህ ስለ ራስ ማወቅ ውጤት ራስን መልካም በሆነ መልኩ መውደድ ወይንም ማፍቀር ብቻ ነው። ያ ደግሞ ራስን ለማግኘት ያለው አስተዋጽኦ ቀላል እንዳይመስላችሁ ጎበዝ። በተለይ እንቅልፍ ሊወስደን ሲል በፍጹም በንዴት እና በብስጭት እንዳይሆን በአጽንኦት የማሳስበው ታላቁ ሐዋርያው እንዳለው የጨለማው ጀንበር ሳትጠልቅ ከውስጣችን አውጥተን ብርሃንን እንልበስ። እሺ፣ in other word ምን ማለት ነው? በሌላ ቃል ጀንበር ሳትጠልቅ ንዴቴን ማብረድ አለብኝ ነው። ለነገው መልካም ቀን ጥሩ ራዕይ በምናባችን እንድንስል ነው ይህ ትእዛዝ የተላለፈው። ስለዚህ የሰውን ንቃተ ህሊና ተጠቅሞ ሰው በእንቅልፍ ላይ ሳለ ይላል ፈጣሪ እግዚአብሔር በአንድ መንገድ ይናገራል፣ ሰው ግን አያስተውልም ይላል። በህልም በሌሊት ራእይ አፍላ እንቅልፍ ላይ ሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ በጆሮዬ ተናግረሃል ይላል ኢዮብ። የቃልህን ድምፅ ሰምቻለሁ ይላል ማን? ኢዮብ። ስለዚህ ያሰብነውን፣ ያለምነውን፣ የለመንነውን መልካም እቅድ ሁሉ የሚሆን እንደሆነ እንደምንቀበለው ሳይሆን በቃ already ያላል እንደተቀበልነው እንደተደረገልን በማመን መኖር መለማመድ አለብን ማለት ነው ጎበዝ። እዚህ በመሰረቱ መጀመሪያ ራሴን በማሳደግ ሌሎችንም ሰዎች ላይ የስብዕና ለውጥ፣ በእውነት ነው የምላችሁ፣ ወይንም በህይወት አንድን ሰው ላይ ራሱን የስብዕና ለውጥ ብታመጣ ለዛ ሰው ብቻ አይደለም፣ ብዙ ሰዎችን ይነካል። ስለዚህ ሀገራችን የጥንት ብትሆንም በጣም ብዙ ታዳጊ ውጤቶች ያሉበት፣ ወጣቶች ያሉበት ሀገር ናት ዛሬ። ስለሆነችም እነዚህ ታዳጊዎች በዚህ ግሎባላዊ በሆነ የፉክክር የኢኮኖሚ ዓለም ውስጥ በመቅለስለስና ጭምት በመሆን፣ በአይን አፋርነት ወይንም ራስን መተማመን በማጣት የምንጋፈጥበት ዓላማ አይደለም ያለው። በእውነት እውነቴን ነው የምላችሁ። እና ያለው የኢትዮጵያዊ ጨዋነት እንዳለ ሆኖ ከኢትዮጵያ ውጭ ያለውን፣ ለምሳሌ የኛ እንዳለ ሆኖ ያደጉ የሚባሉ ሀገሮች የስብዕና ባህል የማስገንዘብ፣ የእነሱንም በማከል የራሳችን በማድረግ በመዋዋስ ማለት ነው ለማደግ መሞከር ነው ማለት ነው። እና በአጠቃላይ ለማለት ወይንም ዛሬ ለማካፈል የፈለግኩት፣ እውነቴን ነው የምላችሁ፣ ራሳችንን ማወደስ መማር እንዳለብን ለማስገንዘብ ነው። ስለ ግል ራሳችንን እንዴት ማውራት እንችላለን እና እንዴት ስለ ራሳችን መተረክ እንዳለብን ሆን ብለን መማር አለብን፣ መለማመድ አለብን። እና ትልቁ የቤት ስራ እሱ ነው። ዛሬ ነው ትልቁ የቤት ስራ። ዛሬ ባናምንበትም እንኳን ነገ I guarantee you፣ በተደጋጋሚ ስንለው፣ ይህንን ልምድ ስናደርግ ነገ ያ እውን ሆኖ እናገኘዋለን። እና ሆን ብላችሁ በልኩ፣ ሁሉ ነገር በልኩ ሲሆን ነው የሚያምረው፣ መልካም መልካም የሚሆነው አይደለም? እና ራሳችሁን አወድሱ። ከሰዎች ጋር ለመናገር ወይም ለማሳየት አይደለም፣ ግን ይሄ የግል ሚስጥር ይሆናል ማለት ነው። እኛ የግል ሚስጥራችን ይሆናል ማለት ነው። ለምሳሌ በግል ዘውትር የማደርገውን ለአእምሮዬ አዋጅ አውጃለሁ፣ ገልጻለሁ፣ አሳውቃለሁ፣ አስመዘግባለሁ፣ ለሕሊናዬ አስመዘግባለሁ። ከዛ መመሪያዬ ይሆናል ማለት ነው። እና በእውነት ነው የምላችሁ፣ ታላቁ ሐዋርያ ቅዱስ ጳውሎስ በጣም ማከብረው ስለሆነ ነው። እንግዲህ በእኛ ላይ ይላል የሚሰራው ኃይል መጠን ከምንለምነው ወይንም ከምናስበው ሁሉ ይልቅ እጅግ አብልጦ ያደርግልን እያልኩኝ እንግዲህ ያነበብነውን ያደመጥነውን በልቦናችን ያሳድርብን እያልኩኝ ይህን የመሰለ ብዙ ከዚህ በኋላ በጣም ብዙ positive የሆኑ ነገሮች አጠር አጠር አድርጌ አቀርብላችኋለሁ። ለዛሬ ይህንን ካካፈልኳችሁ በሚቀጥለው ጊዜ በሌላ መጽሐፍ እስክንገናኝ አስተያየታችሁን ጣል አድርጉልኝ። ያው comment ኣችሁ አይለየኝ። Like አድርጉ፣ share አድርጉ፣ ለሌላው እንዲያውቀው subscribe ደግሞ አድርጉ፣ ማድረግም እንዳትረሱ። እና ለዛሬ ከኔ ጋር ጋብዛችሁኝ ቤታችሁ በየስልካችሁ በየኮምፒውተራችሁ አብራችሁኝ ስለሆናችሁ እጅግ በጣም አመሰግናለሁ። ደህና ሰንብቱ። እግዚአብሔር ይስጥልኝ።